ነፃነት እንድንቆይ ያደረጉን ጀግኖች አባቶቻችን የከፈሉት መስዋዕትነት ለዛሬም ብሎም ለነገ ለነፃነታችን፣ ለአንድነታችን፣ ለባንዲራችን የተከፈለ መስዋዕትነት ነው። ስለዚህ እንድንዘክረው ግድ ይለናል። በዛሬው ዝግጅት ተዝቆ ከማያልቀው የአድዋ ድል ለእናንተ ይሆናል ብለን ያሰብነውን አጭር ድራማ፣ ግጥሞች፣ መነባነቦች፣ ሽለላና ፉከራዎች ይዘን ቀርበናል። እንማርበታለን፣ እንዝናናበታለን፣ እንደሰትበታለን። እንኳን ደህና መጣችሁ።
አድዋ ልዩ ንዑድ ጽሩይ ጽዋ፣ የደግነት ጥልቅ ጣዕሟ፣ የመስዋዕት ጣሪያ ማማ፣ የክብረት ጫፉ ከተማ፣ የኩራት የድል ፏፏቴ፣ የመውደድ ሰፊ ገበቴ አድዋማ ጦርነት ነው። በባለጌ ደፋር ግብዣ ሰው ስለ ሰው የቀመሰው፣ ሰው ስለ ሰው ያጸደቀው፣ ነፃነት ክብረት አሰሳ ሰው ስለ ሰው የከፈተው፣ ሰው ስለ ሰው የከተተው፣ ቀን አሻግሮ ሩቅ አይቶ ተንኮል ሴራ ግፍ ለይቶ በባርነት ዳፋ ግምት ያልወደቀውን ሊደግፍ ያልዘመመውን ሊያነሳ፣ ሰው ስለ ሰው የገጠመው፣ ሰው ስለ ሰው ያሸነፈው፣ ሰው ስለ ሰው አይቶ ፍዳ፣ ሰው ስለ ሀገር ቆጥሮ አበሳ፣ አድዋማ ብድራት ነው ሰው ስለ ሰው የከፈለው። አድዋ ሰደድ ቁጣ ነው። የሰው ንብረት ተመኝቶ ግዛት ሊያሰፋ ሽቶ በድፍረት ልጥ የታሰረ ተስፋ ሸክፎ መጥቶ ከታፈረች መሬት ጥሎ በዘመናዊ ፍጭርጭሪት ደቃቃ ልቧ ጉላብጦ ሰውነት ላይ ሊረማመድ ሲንቆራጠጥ ወጥ ረግጦ በቀቢጸ ወኔ ሲርድ ለታየ ቅብዝብዝ ደፋር ለነበር ከንቱ ሶላቶ የተመለሰ አጸፋ የተከፈለ ዋጋ ነው። ይኸው ከያን አንስቶ ሰው በሰው ቁጣ ተረትቶ ሰው በሰው ሕይወት ተገዝቶ ቡርቂ ጡርቂያሙን ሆዳም ስልጣኔ ያልደገፈው ያልበረታን ከንቱ ፈሳም አሳዶ የተቀዳጀው ሰው ስለ ሰው ያስተረፈው ሰው ስለ ሰው ያወረሰው አድዋማ ነፃነት ነው። አድዋ ልዩ መንፈስ ነው። ሰውን ከሰው ጋር አጠራርቶ ሁሉን በፍቅር አንጠራርቶ እርስ በርሱ አደራርሶ አንዱን ከአንዱ አለካክቶ ከየእምነቱ ከየቋንቋው ከየቤቱ ከየቀየው ከየአስተሳሰቡ ጎራ ሆ ብሎ ተነስቶ ከቶ በፍቅር ትእዛዝ ተጠርቶ ማርያምን ተብሎ መጥቶ ተብሎ ዘምቶ በድል ያመላለሰው አድዋስ ቋንቋ ሰዋሰው አድዋስ የክብር ጫፍ ነው። የአንድነት የኩራት ሙላት ቀና አስብሎ አስረማማጅ ከዳር ዳር ሁሉን አዛማጅ አድዋ አረ ሌላ ናት። ከሶላቶ ጋር ክርክር የእንካ ሰላንቲያ ጨዋታ በተገጠመበት ቅጽበት በተጀመረበት አፍታ የምትሰማ ውብ ነገር ልብን ውርር ጆሮን ኩርር የምታደርግ ውድ ስሜት ጫፍ አልቦ እሷ ራሷ ጫፍ የመርቀቅ አናት ከፍታ የመቅለል ዳር የማነስ ቋፍ የአጃኢባት ሜዳ ጉብታ ፍቅርን የፈተኑበት ኩራትን ያለቀቁበት ድርና ማጉ ተስማምቶ የአበሻነት ልዩ ጋቢን መንፈሱን የሸመኑበት ለነፍስ ግዢ ነፍስ ሸጠው ስጋን ለስጋ ገብረው ወገንን የታደጉበት ሀገርን የከለሉበት አህጉር ያስታፈሩበት ግዞትን የሸቀጡበት ነፃነት የሸመቱበት የማዕዘን ክቡር ድንጋይ ወሰን ነው አድዋ ማለት። አድዋማ ጥቁርን ያስፈለቀቀ ከነጭ ጥርስ ያስለቀቀ ትምክተኛን ያሳፈረ ሰውን በሰው ያስቆጠረ የማይበጠስ ክር ነው ነፍስን በዋጋ ያሰረ የሰዋዊነትን ጉዳይ በደም ዋጋ ያስከበረ አድዋ ይጮሃል እንጂ ከቶ ማን ሊሰማው ችሎ ከዘመን ዘመን ይጓዛል ከአጥናፍ አጥናፍ ይስተጋባል ብርቱ ድምፁ ልቆ አይሎ። ከእሷ ወዲያ ጥቁር እንቁ ዋጋው ኑሮ በዓለም ገበያ የከበረ ለመድኃኒት የቸገረ የአጥንት የስጋ ደመራ ጥቁር ገላ ያበራበት ለሰው ብርሃን ለሰው ሙቀት ለሰው ንቃት ለሰው ድምቀት የማንነት ልዩ ጎራ የልዩነቱ ጎተራ ለዓለም ዓለም እንዲያበራ ሰው በሞቱ ያማረበት አድዋማ ብድራት ነው ሰው ስለ ሰው የከፈለው። በደስታ በኩራት በክብር በፍቅር በድል እኖራለሁ ይኸው በቀን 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 ደግሞ መከራውን ያን ሁሉ ሰቀቀን። አድዋ ዛሬ ናት አድዋ ትናንት መቼ ተረሱና የወዳደቁት ምስጋና ለነሱ ለአድዋ ጀግኖች ለዛሬ ነፃነት ላበቁን ወገኖች።
ነጩ ፈረስ ማን ነው? ሲወጋ ሲያዋጋ ሲያጠቃን የነበር ነጩ ፈረስ የታል?
ነጭ ወራሪ ይቀልዳል በል። ነጩ ፈረስማ ጦርነት ስትለፍፍ፣ ድንበር ስትገፋ፣ መሬት ስትቆፍር፣ ዱካ ስታሰፋ ይቅረብ እያለ ምክር ያቀረበው አላወክም እንጂ ነጩ ፈረስ ያ ነው። ነጩ ፈረስማ አይገባውም ብለህ፣ አልተማረም ብለህ፣ እንደ ስፔን፣ ፖርቹጋል፣ እንግሊዝ ተመኝተህ አፍሪካ ምድር ላይ ግዛት ለያዝ ብለህ ሰውነቱን ንቀ በጥቁረቱ ስቀ በብረት ካቴና አስረ ያደማው አላወክም እንጂ ነጩ ፈረስ ያ ነው። ነጩ ፈረስማ ከኤርትራ ምድር መቀሌ አምባላጌ ማን አለብኝ ብለህ ስትገፋ ስትወረው አይገባውም ብለህ ውጫሌ ምድር ላይ በቃላት ውስጥ መርዝ ለውሰ ሰጥተው እውነቱን ተርጉሞ እምቢ ያለ ሰው ነው። ነጩ ፈረስ የታል? ነጩ ፈረስ የታል? ይህ ነጭ ወራሪ ይቀልዳል በል። ነጩ ፈረስማ ያንተን ስልጡን አገር የሰለጠነን ሰው የዘመነን ጦር የታጠቀን አረር መትረየስ ሳይፈራ መድፉን ቁብ ሳይሰጠው እምቢ ለአገር ብሎ የተዋጋ ሰው ነው። ነጩ ፈረስማ፣ ነጩ ፈረስማ ተደፈርኩኝ ብሎ ከሰሜን ደቡብ ጫፍ ምዕራብ ምስራቅ ነፍ ይቅርታ ደቡብ ጫፍ ምዕራብ ምስራቅ ነቅሎ የከፋ ዘመኑን የሆድ ስሞታውን ተመደፈር በታች አቅልሎ አሳንሶ ግማሹ በጸሎት ጨፌውን ነስንሶ ግማሹ በወኔ ጎፈሬውን ነቅሶ እንደ አንበሳ አግስቶ እንደ ነብር ዝቶ በምታ ነጋሪት በሁሉም በአንድ ከቶ አድዋ ምድር ላይ በጦር በገራዴ የተጋፈጠ ሰው አላወክም እንጂ ነጩ ፈረስ ያ ነው። ነጩ ፈረስ የታል? ነጩ ፈረስ የታል? ይህ ነጭ ወራሪ ይቀልዳል በል። ነጩ ፈረስማ የጣይቱን ምክር የአባ መላን መላ እሺ ብሎ ሰምቶ በልቡ እያብላላ የእቴጌዋን ምክር ትዕዛዝ አክብሮ የምትጠጣውን ምንጭ ከቦ ተቆጣጥሮ ውሃ ያሰኘ ደንቆሮ ነው ያልከው አላወክም እንጂ ነጩ ፈረስ ያ ነው። ነጩ ፈረስማ፣ ነጩ ፈረስማ እምነት በልብ አስሮ አንድነት አክብሮ ፈጣሪውን ሰምቶ ከራሱ ጋር ታርቆ ጦርና ጎራዴ ባጭር ባጭር ታጥቆ ሆ ብሎ ሲመጣ ሆ ብለህ ተኩሰ ሀገር ትኑር ባለ ሀገር ትኑር ባለ ሀገሩ ላይ ገድለ እሳት የሚተፋ ባሩድ ሲያልቅብህ በቀደመው ጥይት ቆስሎ የማረከ ደሙን ያፈሰሰ ውሃ ጠጣ ያለ አይገባውም ብለህ ንቀህ የደፈርከው ንቀቱን ዋጥ አድርጎ አንተን የማረከው አላወክም እንጂ ነጩ ፈረስ ያ ነው። ነጩ ፈረስማ መቀለ አምባላጌ ዶግ አመድ አድርጎ በአድዋ ተራሮች ላይ እፍረት አከናንቦ ባቆሰልከው ጀግና እፍረት እጅ ሰጥተህ ማተብ ባታከብርም ማተብ እያሳየ እልፍኝ አስገብቶ አብልቶ ያጠጣ ሮምን የጣለ ዓለም ያከበረው ሮምን የጣለ ዓለም ያከበረው የጥቁር ሕዝብ ኩራት መመኪያ የሆነው ለማረከው ግብር ጥሎ ያጠገበው የአድዋው ጀግና የቴዎድሮስ ልጅ የዮሐንስ ወንድም የጣይቱ ዋላ አላወክም እንጂ ነጩ ፈረስ ያልከው የጥቁር ሕዝብ ኩራት ንጉሥ ምኒልክ ነው።
የአድዋ ድል ማለት ነፃነት፣ አልበገር ባይነት፣ አሸናፊነት፣ ፍቅርን መስጠት እና አገርን መውደድ ማለት ነው። የአድዋ ድል በነፃነት ቀና ብለን እንድንሄድ ያስቻለን ክቡር ገድል ነው። መላው የጥቁር ሕዝብ በባርነት ቀንበር ሲማቅቅና ነጭ ገዢዎች በአማልክት ደረጃ ሲከበሩ በነበረበት በዛ ዘመን፣ ከባርነት የተሻለ ነገር ሊያስቡ በማይመኙበት በዛ ዘመን፣ ስልጡን ነኝ ባይና ዘመናዊ ጦር ከአፍ እስከ ገደፉ ታጥቆ ድንበር ተሻግሮ ካልገዛው ያለን ወራሪ በእምነት፣ በአንድነትና በቆራጥነት አሳምኖ ማሸነፍ እንደሚቻል የታየበት ክቡር ገድል ነው። ውድ ዋጋ እንደተከፈለልን፣ ከቅኝ ግዛት ነፃ እንደወጣን፣ መቻልና ማስቻል እንዳወቅን የነፃነት መዝሙር በልባችን እየዘመርን ለዘላለም ለመኖር ያብቃን። ሞተው ላስከበሩ የዘላለም ክብር ይሁን።
እንደምን አደራችሁ።
እንደምን አደራችሁ ተብላችኋል። እንደምን አደራችሁ፣ እንደምን አደራችሁ ተብላችኋል። አረፍ በሉ።
አጤ ዮሐንስ በቶሎ ጦርህን ይዘህ መተማ ድረስ ብለው ተላኩት አስቸኳይ ጉዳይ በቀር ሌላ አስቸኳይ ጉዳይ አለ ያልከው ምን ነበር ሀብቴ?
አንቶሎኒ ነው ንጉሥ ጌታዬ። በዶጋሌ ድል ትላንትና ታላቁ ጊዮርጊስ የምስራች አውጀን አንድ ሰንደቅ ዓላማ ጊዮርጊስ ደጃፍ፣ አንድ ሰንደቅ ዓላማ እንጦጦ ማርያም፣ አንድ ሰንደቅ ዓላማ እዚሁ ፊንፊኔ ከጠበል ድንኳኑ ፊት የተከልነውን የጥልያን መንግስት ይቀየምባችኋል እያለ ይጮኻል።
ታዲያ እሱ እንደዛ ሲል አንተ ምን አልከው?
እኔማ 5000 ሬሚንግቶን ጠመንጃ፣ 6 ሚሊዮን ጥይት የጣሊያን መንግስት እንዲሸጥልን አንተና አባ ማስያስ አገበያያችሁን እንጂ የእኛ የምስራች ማወጅ የጣሊያንን መንግስት እንዳያስቀይም የሚል ውል አልተዋዋልንም አልኩት።
ደግ አስቆጭተዋል። ደግ ብለሃል ሀብቴ። 5000 ጠመንጃና 2 ሚሊዮን ጥይት ተረከብን እንጂ 4 ሚሊዮን ጥይት ገና እጃችን አልገባም።
አልገባም።
ታዲያ እሱን ነው ከአንቶሎኒ ጋር ደጋግሞ አሰልሶ መነጋገር፣ ማስጠንቀቅ። የዶጋሌ ምስራች ሰንደቅ ዓላማ መትከላችንማ ለምን ያናደዋል? እሱን እንቶ የመተማው የድርቡሽ ጦር እኛ ካሰብነው በላይ እጅጉን አስፈርተዋል የሚባለው። ንጉሥ ተክለ ሃይማኖትም የእሳቸው ጦርም ሊቋቋመው አልቻለም እና አፄ ዮሐንስ እንዳዘዙት በቶሎ ጦራችንን ወደ ሰሜን ማስመልከት ግድ ይልብናል።
ተዘጋጅተናል። በሚገባ ተዘጋጅተናል።
በሚገባ በፈረሰኛ ጦር ጭምር በተደራቢ በሚገባ ተዘጋጅተናል።
መዘጋጀት ቢሉ መዘጋጀት ነው። 130,000 እግረኛ ጦር በተጠንቀቅ ቆመናል። አስገባቸው።
ስለ ፒየር አርኖ ነበር የምንነጋገረው። የቁም ነገር ሰው ይመስላል ሰውየው። ቆንስል አንቶሎኒ።
ቁም ነገር ሰው፣
ቁም ነገር ሰው አይመስለኝም ንጉሥ ሆይ። እቅጩን ከጠየቁኝ ከሽካሻ ነጋዴ ነው፣ አይታመንም። Pure arrow ብልጥ እብድ ነው። የሚፈልገውን የሚያውቅ፣ ጥቅሙ ሲነካ በግልጥ የሚንገበገብ፣ በግልጥ የሚያብድ ሰው ነው።
እውን ኮንት አንቶሎኒ፣ ገና ላስረከብከን 4 ሚሊዮን ጥይት መጠበቅ ላይ እያለ፣ ትልቁ ዳቦ የውጫሌው ንድፈ ሐሳባችን እንዲህ በውጥን ላይ እያለ፣ ከናካቴው ሊጡ ነው እንዳይቀር እያልክ ታስፈራራናለህ ይባላል። እውን ይሄን መቼም አታደርገው።
ኧረ አያረገውም፣ አያረገውም። ኧረ ንጉሥ ሆይ፣ እኔ የክብር ቃሌን ሰጦታለሁ፣ ዋስ እጠራለሁ።
እንዲሁ ብለው አባ ማቲያስ። መልካም፣ ከፊቴ ቁመው ዓይኔን ትኩር ብለው እያዩ የክብር ቃሎን ይስጡኛ።
አዎን ንጉሥ ሆይ፣ እንዲሁ ብዬ እፊትዎ ቁሜ ዓይንዎን እያየሁ የክብር ቃሌን ሰጦታለሁ። ኮንት አንቶሎኒ አላረገም፣ አያረገውም። ዋስ እጠራለሁ። ምን ከፋኝ እንግዲያማ፣ እኔም ደስ ነው የሚለኝ። ይፍቀዱልኝና ንጉሥ ሆይ አሁኑኑ ሁነኛ ዋሴን ልጥራ።
ይቆዩ፣ አይዞት፣ አይጣደፉ።
አረ ጥድፊያም የለብኝ እኔስ ንጉሥ ሆይ። ይፍቀዱልኝና አሁኑኑ ሁነኛ ዋስ ልጥራ።
ኢንጂነር ኢል ዲስኩረኛ ሰው ነው ንጉሥ ሆይ። ሰው ያላለውን አለ ብሎ አሳምኖ ነገር እንደ ቅራሬ አክርሮ የሚያካትር ዲስኩረኛ፣ የአማካሪ አክራሪ። እኔ አንቶሎኒ አለ የተባልኩ ነገር እንዳለ እንደ ልማዴ እቅጩ እቅጩ ነው። ዛሬ ጣሊያን መንግስት ወዳጅ ሐዘናችንን መካፈል እንኳ ባይችሉ የምስራች ሰንደቅ ዓላማ መጥቀው በቁስላችን ላይ መጥቀው።
ዝም በል ባለጌ! ዶጋሌ ላይ ተዋድቀው የተረፈረፉት የኢትዮጵያ ልጆችስ? በእኔ ወገን ሞት ለእኔ ወገን ድል የእኔ ምስራች ሰንደቅ ዓላማ መስቀል የትውልድ የደም ታሪክ ምዕራፍ እኮ ነው ለእኔ። የአበሻ ጀግና ሬሳ በታሪክ አዕማድ ከሞት የማይነሳ የአህያ ስጋ መሰለህ እንዴ? አልክ እንጂ።
አልወጣኝም። ብቻ ብቻ የአንዳንዳችን ለሀገራችን ጀግኖች፣ እርሶም ለሀገሮ ጀግና፣ እኔም ለሀገሬ ጀግና እኩል ቆመናል ነው። እኩል። ዛሬ የኃያሉ ጣሊያን መንግስት አቅም እጅግ በጣም ጠንካራ፣ ከዓለም መንግስታት በቴክኖሎጂ፣ በገንዘብ፣ በመሳሪያ እጅጉን ባለ አቅም ነው። ባለብዙ ገንዘብ።
ገንዘብ? የምን ገንዘብ ነው እሱ?
ጣሊያን መንግስት እስከ ዛሬ ያዘገየው የ4 ሚሊዮን ጥይት ጉዳይ ሲነሳ አስቀድሞውኑ ለጥይትና ለወጨፎ ጠመንጃ መግዣ የሸዋ መንግስት ከጣሊያን መንግስት በተበደረው ገንዘብ እንደመሆኑ ንጉሥ ሆይ፣ ባለባንኮቹ የብድር ወለድ መክፈያ ሲ ሀራታ ሀራታ የመጀመሪያ ክፍያ ስለተላለፈብኝ አደራ አስታውስልኝ በታላቅ ትሕትና ብለው ደብዳቤ ሲጽፉ እኔም እንደ ልማዴ እንደ ኢንጂነር ኢል ለዝክረ ዲስኩር ሳይሆን ያው እቅጩን እቅጩን ነውና ጣሊያን መንግስት ለሸዋ መንግስት ላደረገለት የስልጣኔ ፋና አስመስግኑኝ፣ አወድሱኝ ባይል ምናልባት ምናልባት ሰንደቅ ዓላማ፣ የምስራች ሰንደቅ ዓላማ መትከል ነገር ትንሽ ትንሽ ቅያሜ ጽንስ ድንገት ተቋጥሮ ሊሆን ይችላል። ይኸው ነው እንቅጩ።
እንቅጩን ነው የምትለው?
እኔም ያውካ ልክክል ልንገርህ፣ የአንጀቴን የክሬን እቅጩን ነው ካልክንካ ያው እቅጩን ነው። በገንዘባችን የገዛንን ዕቃ ገና ጨርሰህ ሳታስረክበን ገንዘባችንን በቅድሚያ በልተህ ጥይታችንን አስቀርተህ በሰንደቅ ዓላማችን ምስራት ጉዳይ ራስን በማያገባ እንደ እርጎ ዝንብ ገብተህ አጉል በነገረ ቀደም ጩኸ እኛንም አጯጯ ገና የወደፊቱ ጥኑላችን ጭምር እንዳይበላሽ እያልክ መልሰህ አስፈራርተህ ኃያልነታችሁን ሳናጠያይቅ ኃያል ነው ብለህ ዝተህ አሁን ደግሞ የባንክ ነው የባንክ ወዘ ዳምጦ ትለናለህ። ይኸው ባናት ተፏለ በዘቀደመ እንደ አዲስ ዕዳ ደግሞ እንደገና ብስና።
ቆይ ቆይ፣ እንደሱም አለ። ሁላችሁም ቁጭ በሉ። አንተም ቁጭ በል አንቶሎኒ። ይህችን አዲሲቱን የጣይቱን ቤት ፊንፊኔ ጎጆ መውጫ ነገ ወደ መተማ ጦር ግንባር ከመጓዛችን በፊት ከእናንተ ከወንድሞቼ ጋር እንድናስመርቃት ብለን እኔና እቴ ጣይቱ ማልደን ተመካክረን ነበር ያስጠራናችሁ። ነገር እንደ አጋጣሚ ገጠመብን እንጂ መሆኑንስ በጥሞና በአንክሮ ስታስቡ ይሄ ባንክ የሚሉ ስም ምን ማለት ነው ወንድሞች? አሁን እንዳየነው እንደ መንግስትም ከሌላ መንግስት ጋር የውል ተደራዳሪ፣ እንደ ቱጃር ነጋዴም ለራሱ ጥቅም ይፋ ተከራካሪ፣ ደግሞ እንደ ፋኖ በሰው ቤትና ጓዳ ገብቶ ተቆጣጣሪ። ይኸው አሁን እንዳየነው የጥልያን መንግስት ባንክ ሶስት መልክ አለው።
ባንክ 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 አገር ወራሪም ነው። ከራሱ መንግስትም ጋር የወራሪ ሸሪክ ነው። ሩባቲኖ የሚባል የጣሊያን ኩባንያ አሰብን የወረረው ከሌላ ከጣሊያን ባንክ ኩባንያ በተበደረው ጉልበቱ ነው። ኋላ መልሶ የአሰብን ወደብ ለራሱ መንግስት እስኪሸጥለት ድረስ ከራሱ መንግስትም ጋር የወራሪ ሸሪክ ነው። የገጹስ ቁጥር ከሶስትም ከአራትም ይበልጣል።
ኧረ እኔስ እንጃ ንጉሥ ሆይ፣ እንደ ጣዖት ቤት አይነት የተንጣለለ የወርቅ ሰገነት ህንፃ ሳይሆን አይቀርም ይሄ ባንክ የሚሉቱ። እንደ ጣዖት ቤት ሁሉም ሰው ወርቅ፣ ዕንቁ፣ አልማዝ የሚገብርለት ህንፃ። ኧረ እኔስ እንጃ ንጉሥ ሆይ።
ቁራኛ ነው። ባንክ ማለት የአውሮፓ ድሃ ቁራኛ ነው ተግባሩ። ዛሬ በአውሮፓ ሀገር ይሄ የድሃ ቤተሰብ ሁሉ የባንክ ቀንበር ጀርባውን የሰበረው አንዲት ጎጆ ቤት ወይ አንዲት እርሻ መሬት በብድር ከቀለሰ እድሜ ልኩን እስከ መቃብር መውረጃ ድረስ እንደ ገበረ ይሞታል አሉ። ዕዳውን ብቻ ለልጆቹ ተናዞ ቁራኛ። ባንክ የዕድሜ ልክ ቁራኛ ነው።
እንደኔ ደግሞ ንጉሥ ሆይ ባንክ የገንዘብ አእምሮ ነው። አንድ ሀገር የእርሻ ጥበብ አእምሮ፣ የሃይማኖት መርህ አእምሮ፣ የጦርነት ስልት አእምሮ እንዳለ ሁሉ የአንድን ሀገር የገንዘብ ኃይል አስልቶ የሚያበስር የአእምሮ ገንዘብ ይመስለኛል ይሄ ባንክ የሚሉቱ።
ይሄንን ነበር ኮንቴ አንቶሎኒ የወለድ ቅንጣቢ ሳይሆን ይሄንን የባንክ አእምሮ ጉልበት ብስራት፣ ይሄን የሀገር ማበልጸጊያ የገንዘብ ማዕበል ድርጅት፣ ይህን የአውሮፓ የባንክ ምስጢር ነበር እንደነገርከኝ እንደ ሀገር እንደ ሮማ በሀገሬ መሬት አስተክልልኝ ብዬ ተማጠንኩ። አውሮፓ ሄደህ አነጋግርልኝ፣ አስመርምርልኝ፣ አስተክልልኝ ብዬ ተማጠንኩ። አንተ ግን እንጃ ገና ደግ ደጉን ትተህ ክፉ ክፉ ልታሳየኝ ትቸኩላለህ። ሰላም አፋርሰህ ጠብ ለማሳካት ትጣደፋለህ። ይበቃል። ለዛሬ ይበቃል። ማለዳ ደግሞ እጅጉን ከባድ የመተማ ጦር ጉዞ ይጠብቀናል። መኮንን፣ ወደ ሐረርጌ ተጉዘህ ምስራቅና ደቡብ ምስራቅ አገሬን ጠብቅ። ጎበና ከእቴ ጣይቱ ጋር እንጦጦ ዙሪያና አዲስ አበባ ከተማዬን ይጠብቅ። አደራ። አዲስ አበባ የኔና የጣይቱ የበኩር ልጃችን ናት። አጎቴ ዳርጌም ወደ ምስራቅ ተመልሶ አንኮበር ከተማ ሰፍሮ ከአልዩ አምባ ባሻገር አዳል አገሬን ጭምር ይጠብቅ። ሀብቴ፣ ወደ ምዕራብ ተጉዘህ ጅማ አባ ጅፋር አገር ሰፍረህ ከወዲህ ሸዋ አገሬን ከጎበና ጋር ሰራዊት ግን እያቀናጀህ ከወዲያ ምዕራብና ደቡብ ምዕራብ አገሬን ጠብቅ። የእቴ ጣይቱ ወንድም ደጃዝማች ወሌ ቡጡል ዳር አገሩን ያውቀዋልና መንገድ እንዲመራኝ አብሮኝ እንዲዘምት አሁኑኑ ይነገር። እኛ ከማንም ጋር ጦርነት መግጠም አንፈልግም፣ አንፈቅድም። ከተጋረጡብን ግን ቴዎድሮስ ይሙት ለማንም ጀርባችን አንሰጥ። እኛ ከአውሮፓ በጥብቅ የምንፈልገው ጉዳይ ቢኖር ዘመናዊ የእድገት ምስጢራቸውን አስጠንቅረን መካን ነው። ዓለም ሲነቃ አንቀላፍተን እንዳንቀር። በተረፈ የሰው አንፈልግም፣ የራሳችንንም አናስወስድም። ደፍሮ የወጋንን ግን ቴዎድሮስ ይሙት ሳንሰባብረው አንመለስም።
ሁለቱ አንድ ናቸው፣ ሁለቱ አንድ ናቸው። ጎበዝና ነብር ሁለቱ ባቸው ወረ በለው ወረ በለው ወረ በለው ወረ በለው ወረ በለው ወረ በለው ወረ በለው።
ዘራፍ አካኪ ዘራፍ! ዘራፍ አካኪ ዘራፍ! ዘራፍ አካኪ ዘራፍ! ዘራፍ አካኪ ዘራፍ! ገሎ መፎከር የዘር ያለበት፣ ከጠላቱ ፊት ሳንጃ መዞበት፣ ከሮማን መጥቶ የገባው ዕዳ አስደበደበው ሐሙስ ማለዳ። ከተሰማ ልጅ የዚያ ትልቅ ሰው፣ የመንገሻ ልጅ የዚያ ትልቅ ሰው፣ የመኮንን ልጅ የዚያ ትልቅ ሰው፣ የነጩን አውራ በደም ለወሰው። ስሙ አይረሳ እንዲህ ያለ ሰው፣ ቁመተ ረጅም ልበ ተራራ፣ ያለ ፈጣሪው ሰው የማይፈራ፣ የጦሩ ገበሬ የጦሩ ቅርቅር፣ የሚናገረው ከትልቅ ሰው ጋር፣ አታሎ ገዳይ እንደ ጨዋታ፣ ሆዱ አይሸበር ልቡ አይፈታ። አባቱ ነበር የጎበዝ አለቃ፣ ልጅየው ደርሷል ባለጠመንጃ። ኧረ አገሬ ልጅ አትበለኝ ችላ፣ ያንቱ ደመላሽ እኔ ነኝና። ዘራፍ አካኪ ዘራፍ!
የሰው ልጅ ክቡር፣ ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን ሰውን ሲያከብር፣ በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቶ። የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር ሀገር፣ እንዴት እንደቆምኩኝ ከፊታችሁ ዛሬ በኩራት በክብር በደስታ በፍቅር በድል እኖራለሁ በቀን በቀን በቀን። ደሞ መከራውን ያን ሁሉ ሰቀቀን። አድዋ ዛሬ ናት፣ አድዋ ትላንት፣ መቼ ተነሱና የወዳደቁት። ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች። የጥቁር ድል አምባ አድዋ፣ አፍሪካ እምዬ ኢትዮጵያ፣ ተናገሪ ተናገሪ የድል ታሪክሽን አውሪ።
ዋ ያቺ አድዋ፣ ዋ የዓለት ምሰሶ አድማስ ጥጓ፣ ሰማይ ጠቀስ ጭጋግ ዳሷ፣ ዋ ዋ አድዋ። አድዋ ባንቺ ብቻ ህልውና፣ በትዝታሽ ብፅዕና፣ በመስዋዕት ክንድሽ ዜና፣
አበው ታደሙ እንደገና። ዋ አድዋ የዘር አጽመ ርስቷ፣ የደም ትቢያ መቀነቷ፣ በሞት ከባርነት ስርዓት በደም ለነጻነት ስለት አበው የተሰውብሽ ዕለት አድዋ ዋ አድዋ። አድዋ የኩሩ ትውልድ ቅርሷ፣ የኢትዮጵያዊነት ምስክሯ አድዋ የኩሩ ደም ባንቺ ጽዋ ታድማ በመዘንበሏ አጽምሽ በትንሣኤ ነፋስ ደምሽ በነጻነት ሕዋስ ሲቀሰቀስ ትንሣኤዋ ተግ ሲል ሲንር ትቢያዋ ብር ትር ሲል ጥሪዋ ድውልም ሲል ጋሻዋ ሲያስተጋባ ከበሮዋ ሲያስገመግም ዳኘው መድፏ የአባ መቻል የአባ ዳኘው የአባ ነፍሶ የአባ ቃኘው የአባ በለው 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 ሲለው ዋ ዋ አድዋ።
በለው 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 ያቺ አድዋ።
አድዋ ያንቺ ጽዋ ያንቺን አይጣል ማስቻል ያለው አባ መቻል በዳኘው ልብ ባባ በላው በገበየሁ ባባ ጎራው ባባ ነፍሶ ባባ ቃኘው በለው በለው ሲለው አድዋ አድዋ የትናንትናዋ ይኸው ባንቺ ሕልውና በትዝታሽ ብፅዕና በመስዋዕት ክንድሽ ዝና በነጻነት ቅርስሽ ዜና አበው አበው ታደሙ እንደገና ዋ ያቺ አድዋ።
ተናገሪ ተናገሪ የድል ታሪክሽን አውሪ።
አድዋ ሩቋ የዓለት ምሰሶ አድማስ ጥጓ ሰማይ ጠቀስ ጅጋግ ዳሷ አድዋ ዋ አድዋ።
ብርሃን ለማየት ጨለማው ቢከብደን ላምባ ሊዋሱልን ከቀዬው የወጡ የእኛኑ ታሪክ በእኛው አፍ መፍቻ ተረት ነበር ሊሉን ተመልሰው መጡ። እንዴት እንዴት ይደባያል ታንክ በጠመንጃ ከልብ ላስተዋለ? እንዴት ሰይፍና ጦር ከዘመናዊ ትጥቆች በእጅጉ ተሻለ? ወሬ ነው ይላሉ የክብርህ የክብሬ ስሩ መሰረቱ ቧልት ነው ይላሉ የአያትህ የአያቴ ለአገር መሰዋቱ። ይኸውልህ ማሙሽ፣ እኚህ ባለላምቦች ከደጅ ሲመጡ እንደዚህ በላቸው። ወፍ ዘራሽ አይደለም ከቁጥቋጦ አይደለም ክብሬ የበቀለ ወይም ደራሽ ውሃ በፈጠረው ስንጥቅ የተንፎለፎለ ሆድ የባሰው ሰማይ ትሩፋት አይደለም ከላይ የዘነበ አረምም አይደለም ባልተቆፈረለት ማሳ ላይ ያበበ። በሰው አጥንት ፍላጭ በአጥንት በታረሰ የሰው ደም ጠጥቶ በተለሰለሰ በድንግል መሬት ላይ ዘሬ የወደቀ በፋኖ በዘራፍ ስሜ የጸደቀ ግንባሬ መስመር ላይ ሽንፈት ያልተጻፈ ብርቱ በትር ሳይነካኝ ያለፈ የጀግና ልጅ ልጅ ነኝ በቀስተ ደመና የሀገሩን መዝጊያ ባጥንት የቆለፈ።
ይኸውልሽ ሚጡ፣ ይኸውልሽ ሚጡ፣ ጨለማው ቢከብደን ላምባ ሊዋሱልን ከቀየው የወጡ የእኛን ታሪክ በእኛው አፍ መፍቻ ተረት ነበር ሊሉን ተመልሰው መጡ። ያደለው ውርደቱን ከታሪክ መዝገብ ላይ ሊፍቅ ይታገላል። የእኛ ባለላምባ የእኛ ምክንያት እንዲህ ይጠይቃል። እንዴት ገበሬ ሕዝብ ከስልጡን ሰራዊት ታግሎ አሸነፈ? ሴት በበተነችው በእፍኝ በርበሬ ባንዳ እንዴት ከሸፈ?
አራት ባሩድ የሚጎርስ ሽጉጥ የታጠቀች እንዴት አንድ አሮጊት በመቋሚያ ድጋፍ 40 ሰው ገደለች? ይኸውልሽ ሚጡ፣ ነይ ስል ተከተይ።
እንሂድ በጫካ አያጅቦን እናንቃ፣ አያጅቦ አለ።
ስማኝ አያጅቦ፣ ነገር ልጠይቅህ ከጥንት የነበረ፣ ያ ጥቁር አያቴ ጠላትን ረፍርፎ ተቆርሶ የቀረ ጥሎ ጥሎ ሲወድቅ ላንተ አልነበር ወይ ስጋ የገበረ? ተከተይ ሚጡ።
እንሂድ በጫካ አያጅቦን እናንቃ፣ አያጅቦ አለ።
ስጋ ተትረፍርፎ ጥንባንሳ ስትጋብዝ ከወዳጅ አልፈህ የበላኸው ስጋ የነፃነት ጣዕም ነበረው ታውቃለህ። ለዚች ጨቅላ ሕፃን፣ ለዚህ ባለላምባ ሰርግህን አስታውሰው። የነፃነት ክብር ወረቀት ላይ ሳይሆን መሬት ላይ ነው በለው። ይኸውልሽ ሚጡ፣ አያትሽ ለክብርሽ ከጠላት ሲፋለም ስጋውን ሲወጭቅ አሞራ እንኳ አልቀረም።
ና ስል ተከተለኝ።
እንሂድ በጫካ አያጅቦን እናንቃ፣ አያጅቦ አለ።
ይኸውልህ ማሙሽ፣ ሂድ ከወደቁበት ከሰቆቃው ስፍራ፣ ይሰማሃል ዛሬም የአያቶችህ መንፈስ ሀገሩን ሲጣራ። ዛሬም ከስፍራው ላይ፣ ዛሬም ከስፍራው ላይ አጥንት ይወጋሃል ሳይለቅሙት የቀረ። ዛሬም ከስፍራው ላይ የስጋ ጭስ አለ በእሳት ያረረ። ዛሬም ከስፍራው ላይ ሸንተረር ይታያል ደም ያንቆረቆረ። ሺህ ዘመን ቢሻገር ታሪክ ያው ታሪክ ነው፣ ተረት ከየት አለ? ላምባ ላጠፋቸው ለእኛ ባለላምቦች ከዚህ የተሻለ ምን ምስክር አለ? አንድ ያበሻ ውላጅ መድፍ ላይ ተኩሶ መድፉን ቢያደባየው፣ አንድ ያበሻ ውላጅ መድፍ ላይ ተኩሶ መድፉን ቢያደባየው ተረት ነው የሚመስል የሀገር ፍቅር ጉልበት ትርጉሙ ላልገባው።
እና እምልሽ ሚጡ፣ እኚህ ባለላምቦች ደጃችሁ ሲመጡ አድዋን እያሳየሽ አጥንት እያስቆጠርሽ ዘራፍ በይባቸው። የነፃነት ቀንዲል የጀግንነት አርማ እኛ ነን በያቸው። በባልቴቶች ወሬ የተስፋፋ ተረት በሰፈር ቀደዳ
ስም አይደለም አድዋ፣ ወሬ አይደለም አድዋ፣ የደም እውነታ ነው በደም የሚከፈል የአያት የአባት ዕዳ።
Celebrating Adwa victory. The 1896 Adwa victory had profound significance across the world, particularly to all Africans. Ethiopianism, the foundation of Pan-Africanism and the African Renaissance. The Adwa victory had profound Ethiopianism, and Ethiopianism had reinforced Pan-Africanism, and Pan-Africanism had reinforced the African Renaissance. They are one and three, and three into one. The best highway of liberation was signaled by the successful resistance of the Adwa victory of 1896. Any other way is not the African freeway. African must value and cherish their history. Adwa victory in the past, present, and in the future. To complete African full freedom, liberation, dignity, pride, and self-worth now and in the future. The Ethiopian flag. Green, yellow, red. Green symbolizes the hope Yellow symbolizes peace and harmony. Red symbolizes the blood spilled defending our country. Upon gaining independence from colonization, other African countries had adopted these green, yellow, red flags. Just to name a few, Ghana, Senegal, Cameroon, Congo, Zimbabwe, Mali, Harambe, Harambe.